በመጨረሻም July 15 ደረሰ። ከዚህ በፊት ዩቲዩብ July 15 አደርገዋለሁ ስላለው ለውጥ ምን ሊሆን ይችላል possible የሚለውን ከተገኘችው ትንሽ information ተነስተን እኔን ጨምሮ ሌሎች ዩቲዩበሮች ለእናንተ information ሰጣችሁ ነበር። ይህንን information የሰማችሁ ሰዎች ደግሞ አብዛኞቻችሁ ቻናላችን ሊታገድብን ነው፣ demonetize ልንሆን ነው፣ ban ልንሆን ነው የሚል almost በዚህ ጭንቀት ላይ ለአንድ ሳምንታት ያክል በጣም ብዙ ሰዎች ሲጨነቁ ቆይተዋል። ዛሬ ግን ቀኑ ደርሶ ዩቲዩብ ራሱ officially ተቀይረዋል ያላቸውን ፖሊሲዎች announce አድርጓል። በዚህ ቪዲዮ የተቀየሩትን ፖሊሲዎች አንድ በአንድ ነግራችኋለሁ። ስትጨነቁ ለነበራችሁ ሰዎች በእርግጠኝነት ዛሬ የተወሰነ ረፍት እንደምታገኙና ከዚህ በኋላ ቻናላችሁን በዩቲዩብ ፖሊሲና ሕግ መሰረት እንዴት መስራት እንደምትችሉ የተከለከሉ ምሳሌ ቪዲዮዎችን ጨምሮ briefly በዛሬ ቪዲዮ ያሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው መከታተላችሁ እንዳትረሱ። ተመልሰን መጥተናል። ሰላም እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸው አዳዲስ information ኦችን ሁልጊዜም ወደ እናንተ አደርሳለሁ። ነገር ግን ከዩቲዩብ analytics ባገኘሁት መረጃ መሰረት ከ80% በላይ የምትሆኑ የኔን ዩቲዩብ ቪዲዮ የምትከታተሉ ሰዎች ቪዲዮቼን ታያላችሁ፣ ነገር ግን ቻናሌን subscribe አታድርጉም። ስለዚህ ላስታውሳችሁ፣ ከታች ያለው button check በማድረግ subscribe ካላደረጋችሁ አሁኑኑ subscribe በማድረግ የዚህ ቪዲዮ ጉዟችሁን ጀምሩ። በቀጥታ ወደ ቪዲዮ እንገባለን። ዛሬ የምናወራው ነገር ዩቲዩብ July 15 ወይም ደግሞ ትላንት የቀየረውን አዲሱ ፖሊሲ ምንድን ነው? እንዴት ነው ቻናሎችን affect የሚያደርገው? እነማን ናቸው የሚመለከታቸው? ምሳሌያዊ ቻናሎች ውስጥ የትኞቹ ናቸው የሚለውን ከ sample ቪዲዮ ጋር ለእናንተ አሳያችኋለሁ። በቀጥታ ወደ ቪዲዮ እንግባ ማለት ነው። ስለዚህ ዩቲዩብ ፖሊሲ ቀይራለሁ ካለበት ጊዜ ጀምሮ አብዛኛውን ጊዜ በጣም ብዙ ሰዎች ሲጨናነቁ፣ በጣም worry ሲያደርጉና በጣም ጥያቄ ሲጠይቋቸው ስለነበር July 10 ላይ በትዊተር ገጻቸው የተወሰነ draft information ምን ሊኖር እንደሚችል ሰጥተው ነበር። ከሱ ልጀምርላችሁ። ስለዚህ "Creators, let's clear up some confusion on our minor July YouTube policy update" የሚለውን announce አድርገዋል። ማለት ምንድነው? ዩቲዩብ ፖሊሲያችን ላይ minor change ነው የምናደርገው። ይህንን minor change በተወሰነ መንገድ confusion clear እናደርግላችሁ። It's not new policy፣ አዲስ ፖሊሲ አይደለም። We are just clarifying our repetitive content policy includes mass produced content that's already against the rule የሚል አንድ draft information ሰጠው ነበር July 10 ላይ ማለት ነው። ስለዚህ ምን ማለት ነው? Repetitive content ኦችን እና mass produced content ኦችን control የምናደርግበት guideline እና rule ከዚህ በፊትም ነበረን። እሱን rule ትንሽዬ update ነው ያደረግነው ወይም ከፍ ነው ያደረግነው እንጂ አዲስ rule create ያደረግነው ነገር የለም ብለው የተወሰነ relief ለሰዎች መስጠት የሚያስችል information ሰጠው ነበር። በጣም ብዙ ሰዎች ተጨንቀው question and answer ላይ በጣም ብዙ ጥያቄዎች ይጠይቋቸው ስለነበር ማለት ነው። ነገር ግን አሁን July 15 ከደረሰ በኋላ የዩቲዩብ monetization policy ላይ ስትገቡ አንድ ነገር ታገኛላችሁ። ይህ ነገር ምንድነው? July 15 2025 ላይ post የተደረገ ነው። "We are making a minor update to our repetitive contents policy to better clarify. This includes content that repetitive or mass produced content. We are also renaming the policy from repetitive content to inauthentic content." ስለዚህ ከዚህ በፊት guideline ኣችን ላይ የነበረውን repetitive content የሚሰኘውን ነገር ወይም ደግሞ mass produced content የሚባሉ ነገሮችን የጨመረውን የ repetitive content policy አሁን የተወሰነ መጠን update ነው ያደረግነው እና ከስም ለውጥ ጀምረን update አድርገነዋል። የስም ለውጡ ምን ይባላል? ከዚህ በፊት repetitive content እያልን ስንጠራው የነበረውን ከዚህ በኋላ inauthentic content በሚል አዲስ የህግ ስያሜን የሰጠነው ትንሽዬ update አድርገነዋል ነው ያሉት። ስም መቀየሩ by the way ትልቅ ትርጉም አለው። Just ስም መቀየር ብቻ አይደለም። Repetitive የሚለውን content ወደ inauthentic content የወሰዱበት የራሳቸው reason አላቸው። ማያስፈልግ ከሆነ መጀመሪያም መቀየር አያስፈልግም ነበር። ስለዚህ የስም ለውጥ ብቻ ነው ብላችሁ እንድትዘናጉም አልፈልግም። ነገር ግን minor ለውጥ ነው፣ major ለውጥ አይደለም። ሙሉ በሙሉ አዲስ ነገር የተቀየረ የለም የሚለውን ነገር። ስለዚህ this type of content has always been ineligible for monetization። እነዚህ content ኦች repetitive content ብለን ከዚህ በፊት በነበረ ስማቸው ስንጠራቸው የነበሩ content ኦች ዛሬ ላይ ደግሞ inauthentic content የምንላቸው ከዚህ በፊትም በህጋችን ላይ monetize እንዲሆኑ የተፈቀዱ content ኦች አልነበሩም። Where creators are rewarded for original and authentic content። ይሄ monetization የሚባለው ወይም ደግሞ የዩቲዩብ partnership policy የሚባለው content creator ኦችን፣ original content creator ኦችን ወይም ደግሞ authentic content creator ኦችን እንደ reward ወይም ደግሞ እንደ monetization፣ እንደ ሽልማት የምንሰጥበት ፕሮግራም ነው። እዚህ ፕሮግራም ላይ የነበሩ ፖሊሲዎች ብዙዎቹ እንዳሉ ናቸው። ከዛ መካከል ስም ለውጥ አድርገናል የሚለውን information ነው መስጠት የፈለጉት። ስለዚህ ይህንን ካሉ በኋላ በመጨረሻ there is no change to our reused content policy, which reviews content like commentary clips, compilations and reaction video። ስለዚህ reused content የሚባለው ፖሊሲ ከዚህ በፊት ስንጠቀምበት የነበረው commentary ቪዲዮዎችን review ለማድረግ የምንጠቀምበት፣ compilation ቪዲዮዎችን እንዲሁም ደግሞ reaction ቪዲዮዎችን review ለማድረግ የምንጠቀምበት የ content reuse policy፣ ያ ማለት የሆነን ግለሰብ content በመውሰድ እኛ የምንሰራበት ፖሊሲ ሙሉ በሙሉ አልተቀየረም። ነገር ግን ከዚህ በፊት ስናገረው እንደነበረው repetitive content የሚባሉትኝ እነዚህ የተደጋገሙ content ኦች ወይም ደግሞ ብዙ ጊዜ ትልቅ effort ና energy የማይጠይቁት mass produced content ኦች በ AI የተዘጋጁ content ኦች ስለነበሩ ነው በጊዜው AI ላይ የሚሰሩ content ኦች danger ናቸው የሚለውን concept ያነሳ። ነገር ግን የዩቲዩብ ፖሊሲ አንድም AI የሚለውን ቃል በፖሊሲ ውስጥ update አድርጎ አላካተተም። ይህ ማለት AI ን መጠቀም completely እንዳልተከለከለና እንዲሁም encourage እንደሚያደርጉት ነው አንድ ቦታ ላይ የገለጹን information ላሳያችሁ። ዩቲዩብ እንደምታውቁት support ላይ Question and answer ቦታ አላቸው። እዚህ question and answer ቦታ ላይ በጣም ብዙ ሰዎች ስለ July 15 change ተጨንቀው በጣም ሲጠይቋችሁ ስለነበረ እዛ መካከል ላይ ስለ AI ለተጨነቃችሁ ሰዎች መፍትሄ ይሆናል ብዬ ያሰብኩትን አንድ ጥያቄና ዩቲዩብ የመለሰውን መልስ ላሳያችሁ ማለት። ስለዚህ ይህ ግለሰብ የጠየቃቸው ጥያቄ ምን ነበር? "Will using AI in my content be violation of inauthentic content?" የሚለውን ህጋችሁን፣ እኔ content ኤ ላይ AI content ብጠቀም እናንተ በአሁኑ update ያደረጋችሁትን inauthentic content የተሰኘውን ነገር authentic የሚለውን እንደ ግለሰብ ወይም ደግሞ real ሰውየው ይስራ እንደሚለው ስለተረዳው እንደዛ ነው ወይ፣ እኔን ሪሙቭ ያደርገኛል፣ demonetize ያደርገኛል የሚል question ጠይቋቸው ዩቲዩብ ለዚህ ለእናንተም በጣም ሰላም የሚሰጥ ለእሱም በጣም ቆንጆ የሆነ ምላሽ ሰጥተዋል ማለት ነው። ስለዚህ ምን የሚል ምላሽ ሰጥተዋል? "We welcomed creators using AI tools to enhance their storytelling።" እዚህ ጋር focus እንድታደርጉበት የምፈልገው አንድ word ምንድን ነው? Enhance የሚለውን word focus እንድታደርጉበት ፈልገዋለሁ። ሙሉ በሙሉ መስራት አላሉም። AI tool ን ተጠቅሞ የራሱን storytelling ወይም ደግሞ የራሱን content creation enhance የሚያደርግ፣ ማሻሻል፣ AI ን ሙሉ በሙሉ ለመስራት ሳይሆን ለማሻሻል ወይም ደግሞ የእኛን ስራ ለማሳደግ እንደ ግብአት መጠቀም እኛ encourage የምናደርገው፣ welcome የምናደርገው concept ነው። And channels that using AI their contents to remain eligible to monetize። ስለዚህ content ኣቸው ውስጥ AI ን ቀላቅለው የሚሰሩ፣ በቻናላቸው ውስጥ AI ን ቀላቅለው የሚሰሩ ሰዎች እስካሁን ድረስ ባለበት ፖሊሲ እንደቀጠለ ሁሉ አሁንም monetize option ኣቸው ሳይነካ ይቀጥላሉ የሚል ምላሽ ሰጥቷል ማለት። ስለዚህ all channels must follow our monetization policy፣ ከዚህ በፊት የነበረውና አሁን update ያደረጉትን የ monetization policy የትኛውም ዩቲዩብ ላይ የሚሰራ channel creator እና እንዲሁም ደግሞ የዩቲዩብ ላይ participate የምታደርጉ ሰዎች ይህንን ህግ መታዘዝ አለባችሁ ወይም ደግሞ ለህጉ ተገዢ መሆን አለባችሁ የሚል ሰጥተዋል። When their realistic content is altered or synthetic, more info how to disclose altered or synthetic content in our help center። ስለዚህ እዚህ ጋር እንደገ ተናግረዋል። AI የምትሰሩ ሰዎች በ AI ቪዲዮአችሁን ስትሰሩ alter ወይም ደግሞ synthetic የሚል አንድ upload የምናደርግበት option ላይ አለ። እሱን option በኋላ ላይ ያሳያችኋል። እሱን option yes የሚለውን መንካታችሁ የግድና የግድ መሆኑን እዚህ ጋር በአጽንኦት ተናግረዋል። ስለዚህ AI content የምትሰሩ ሰዎች ዩቲዩብ upload ስታደርጉ አሳያችኋለሁ። እዛ ቦታ ላይ እንድትነኩት የሚጠይቃችሁ አንድ ነገር አለ። ስለዚህ እሱን ነገር yes ማለታችሁን እርግጠኛና እርግጠኛ ነው። ምክንያቱም እሱን ነገር yes ካላላችሁ ለዩቲዩብ appropriate information አልሰጣችሁትም። ስለዚህ ከ monetization ልታገዱ ትችላላችሁ ማለት ነው። ስለዚህ ዩቲዩብ የሚፈልገውን information መስጠታችሁን እንዳትረሱ ማለት ነው። ስለዚህ እሱን ነገር እንዴት እንደምታደርጉት ላሳያችሁ። youtube.com ብለን ዩቲዩባችን ላይ እንገባለን። ሁልጊዜ ማንኛውም ሰው ዩቲዩብ ላይ ቪዲዮ upload እንደሚያደርገው ቪዲዮ upload ስታደርጉ ያለ የሚገኝ option ነው ማለት። ስለዚህ እሱን option አሁንም ቢሆን በጥንቃቄ እንድታዩት እፈልጋለሁ። ስለዚህ አንድ ሰው እዚህ ጋር create ብሎ ዩቲዩብ ቪዲዮ ላይ upload ይላል፣ upload ይላል። ስለዚህ upload ካደረገ በኋላ upload የሚያደርገውን ቪዲዮ እንዲመርጥ ሁልጊዜም አለ። ስለ ዩቲዩብ ቪዲዮ upload አደራረግ ማወቅ የምትፈልጉ ሰዎች ካላችሁ የኔ ዩቲዩብ ላይ ከላይ በማስቀምጥላችሁ link ወይም ደግሞ description ላይ በማስቀምጥላችሁ link ከዚህ በፊት ዩቲዩብ ላይ እንዴት ቪዲዮ upload እናደርጋለን፣ upload ስናደርግ ልንነካቸው የሚገቡ በጣም ጠቃሚ ነገሮች ምን ናቸው የሚለው ቪዲዮ ሰርቼላችኋለሁ። ስለዚህ እዚህ ጋር ፋይላችንን እንመርጣለን እንደ ሁልጊዜው። So let's say እንበልና አጭር ቪዲዮ እኔ ኮምፒውተር ላይ በእርግጥ የለም። So cancel አድርገዋለሁ። አንድ ቪዲዮ ዝም ብዬ እዚህ ጋር ስለ automated dubbing የሰራሁላችሁን ቪዲዮ ድጋሚ upload ላድርገው። ስለዚህ ይሄ ቪዲዮ አለ። ስለዚህ ስለ automatic dubbing የሰራሁላችሁን ቪዲዮ just upload እያደረግኩ ላሳያችሁ። Cancel አድርጌ ስለማቋርጠው ችግር የለም። ስለዚህ ቪዲዮ upload ካደረጋችሁ description፣ title፣ ሁሉ ነገር ከሞላችሁ በኋላ እዚህ ጋር ወደ ታች ስትወርዱ ይሄ ኦፕሽኖች አሉ። እነዚህን ኦፕሽኖች እንዴት እንሞላለን? እዚህ ጋር አንድ ነገር አለ። አሁን የነገርኳችሁ ልብ ልትሉ የሚፈልገው ነገር altered content የሚል አለ። የመጀመሪያው ነገር make a real person appear to say or do something they didn't say or they do። ይህ ማለት ምን ማለት ነው? አንድ real person አለ። Let's say ለምሳሌ እንበልና ዶናልድ ትራምፕን እንውሰደው። የዶናልድ ትራምፕን ፎቶ ተጠቅማችሁ በ AI ያልተናገረውን ነገር speech እንዲያደርግ ወይም ደግሞ ያልሰራውን ነገር እንደሰራ አድርጋችሁ content ኣችሁ ላይ add ካደረጋችሁ ይህንን option yes ማለታችሁ እንዳትረሱ። ይሄ ነገር ተካቷል ወይ? ከዛ ውጪ alter footage of a real event or place። ይህ ማለት ምን ማለት ነው? ለምሳሌ ምን የሚባል ነገር አለ? Augmented reality የሚባል concept አለ። Augmented reality ምን ማለት ነው? አንድ real የሆነ place ላይ በ AI ሌሎች የሌሉ ነገሮችን አምጥቶ መጨመር ማለት። ስለዚህ ይህንን concept የያዘ የሆነ safe place ላይ፣ የሆነ area ላይ እናንተ በ AI አምጥታችሁ add ያደረጋችሁት event አለ፣ footage አለ፣ ወይም ደግሞ የጨመራችሁት ነገር አለ ወይ? ይህ ነገር ካለ አሁንም yes ማለታችሁ ግድ ነው። ለእናንተ yes ማለት ግድ ነው። Generate realistic looking scene that didn't actually occur። Real የሚመስል scene generate ያደረጋችሁ ሰዎች ግን real ያልሆነ scene ከሆነ፣ ለምሳሌ movie ላይ የአድዋን scene generate ብናደርገው የአድዋ scene እኛ አልቀረጽነውም፣ የለም። እኔ ለምሳሌ ሰርቼበታለሁ፣ yes ብዬ ነው post ያደረግኩት። ስለዚህ የአድዋን scene የሰራ ሰው ዩቲዩብ ላይ upload ቢያደርግ ይህ scene real አይደለም፣ ግን realistic አስመስሎ ሰርቶታል፣ የፊልም ስራዎች ስትሰሩ ማለት። ስለዚህ ይህን realistic scene በ AI ሰርታችሁ ዩቲዩብ ቪዲዮአችሁ ላይ የተካተተና upload የምታደርጉ ከሆነ altered content የሚለውን part Yes ብሎ መፖሰት ለእናንተ የግድ ነው ማለት ነው። ግን አንድ እንድታውቁት የምፈልገው ነገር ምንድነው? Altered content የሚለውን option yes በማለታችሁ ዩቲዩብ አልጎሪዝማችሁ ላይ ምንም አይነት affect የሚያደርገው ነገር የለም። ዩቲዩብ ቪዲዮአችሁ viral ለመውጣት የሚከለክለው ነገር የለም። ዩቲዩብ ቪዲዮአችሁ ከመታየት የሚከለክለው ነገር የለም። ዩቲዩብ ቪዲዮአችሁ ለሰዎች ከመድረስ የሚከለክለው ምንም አይነት ነገር ስለሌለ ይህንን rule yes ባለማለታችሁ ግን የዩቲዩብን ፖሊሲ ስለምትጥሱ ዩቲዩብ ቪዲዮአችሁን demonetize ሊያደርገው ይችላል ማለት ነው። በመጨረሻ የምነግራችሁ አንድ በጣም ጠቃሚ ነገር ስላለ ይህንን ቪዲዮ አሁንም እስከ መጨረሻው መከታተላችሁ እንዳትረሱ። ይህንን channel subscribe ማድረጋችሁ እንደዚህ አይነት ቪዲዮ እንዲደርሳችሁ ስለሚጠቅም please ይህንን channel subscribe ማድረጋችሁን check አድርጉ ማለት ነው። ስለዚህ altered content የሚለውን option የዩቲዩብ rule እና guideline ን ማክበር ስለሆነ ይህንን option በ AI የምትሰሩ ሰዎች yes ሳትሉ እንዳትወጡ። ይህንን ካደረጋችሁ ዩቲዩብ በ AI የሰራችሁትን ቻናል ወይም ደግሞ ከቻናላችሁ ላይ የቀላቀላችሁትን የ AI ቪዲዮ ሙሉ በሙሉ ban አያደርገውም ወይም ደግሞ demonetize አያደርገውም ማለት ነው። በመጨረሻ ስለ demonetization አንድ የምነግራችሁ ነገር ስላለ ቪዲዮውን እስከ መጨረሻ መከታተላችሁን እንዳትረሱ ማለት ነው። ስለዚህ ብዙዎቻችሁ አሁንም ይህን information ነግሬያችሁ mass produced content ወይም ደግሞ inauthentic content የምንላቸው ነገሮች ምንድን ናቸው የሚለው ነገር ግራ የገባችሁ ሰዎች ካላችሁ አሁንም መፍትሄው እኔ ጋር ነው ያለው፣ ተከታተሉ። ስለዚህ አሁን ለሁላችሁም የበለጠ clear የሚያደርግላችሁን የተወሰኑ sample ኦች ልስጣችሁ ማለት ነው። ስለዚህ mass produced content የምንላቸው ወይም ደግሞ inauthentic content የምንላቸው ከዚህ በፊት በነበረው የዩቲዩብ ህግ ደግሞ repetitive content ሲባሉ የነበሩት እነማን ናቸው? Sample እንይ ካልን ደግሞ እዚህ ጋር ያዘጋጀሁላችሁ የተወሰኑ sample ቻናሎች አሉ። እነሱን ቻናሎች compare እያደረግን ማየት እንችላለን ማለት concept ኡን understand እንድታደርጉ ይረዳችኋል ብዬ ስላሰብኩ ነው። እዚህ ጋር እንደምታዩት አንድ ቻናል አለ። ይህ ቻናል ምን ይባላል? ይሄ ቤን ጂኤክስ ምናምን የሚባል ቻናል አለ። ይህ ቻናል 4.19 ሚሊዮን subscriber አለው። 2 months የሆነው ቪዲዮ 159 ሺህ view አለው ማለት። ስለዚህ ሌላ ቻናል አሁን ደግሞ ፍለፊ የሚባል ቻናል አለ። ይሄ ደግሞ እዚህ ጋር ፍለፊ ሜም የሚባል አለ። 278 ሺህ subscriber አለው። በ3 months 17 ሚሊዮን view ያገኘ ቪዲዮ አለው። ሌላኛው ቻናል ደግሞ ኤሌታን የሚባል ቻናል አለ። Coffee dance የሚል ቪዲዮ ሰርቶ 25 ሚሊዮን በአንድ ወር አግኝቷል። አሁን እነዚህ ቪዲዮዎች ይሄ ካፑቺኖ ባላሪሎ እንዴት spell ማድረግ እንዳለብኝ አላውቅም። ትራራራ ትራራራ የሚሉ የሻርክ ቪዲዮዎችን እያመጡ ለእኛ የሚያሳዩን ቲክቶክ ላይ በጣም famous ናቸው። ዩቲዩብ ላይም በጣም famous ናቸው። እነዚህ ቪዲዮዎች አሁን ብዙ ጊዜ ምን ይባላሉ? Repetitive content ወይም ደግሞ ምን ይባላሉ? በአዲሱ የዩቲዩብ ህግ መሰረት inauthentic content የሚባል ስም ይኖራቸዋል። ለምንድን ነው ይህንን ውሳኔ የሰጠነው ካላችሁኝ፣ የመጀመሪያው ይህንን ቪዲዮ የሰራው ሰውዬ ምናልባት original content creator ሊሆን ይችላል። ነገር ግን ሌሎቹ ምን ያደርጋሉ? ዩቲዩብ ላይ እንደምታውቁት አውዲዮ እና ቪዲዮን track ለማድረግ ወይም ደግሞ copyright ን track ለማድረግ የአንድን ቪዲዮ አውዲዮ ትንሽዬ speed ኡን ከጨመራችሁት ወይም ከቀነሳችሁት እንደ አዲስ content ስለሚቆጥረው ዩቲዩብ AI ዩ automatically እንደ copyright content አያየውም። ስለዚህ በዛ መንገድ ያደረጉ post የሚያደርጉ ሰዎች ናቸው። ቪዲዮ እንድታስታውሱ ለማድረግ ያክል ለምሳሌ ይህንን ቪዲዮ እንየው። በመጀመሪያ ደረጃ አሁን ይህንን ቪዲዮ ካያችሁት አንደኛ ሙሉ በሙሉ በ AI የተሰራ content ነው። AI ነው ሙሉ በሙሉ content ኡን የሰራው። Even if ባለ source ኡ የመጀመሪያው ሰውዬ የተወሰነ effort ስላደረገበት ዩቲዩብ በምን ያክል ደረጃ እንደሚያይ አናውቅም። እኛ በ AI መሰራቱ እናውቃለን። ዩቲዩብ ደግሞ የሚያያቸው point ኦች አሉ። ስለዚህ የመጀመሪያውን ሰውዬ እንደ ባለቤት እንኳ ቢፈቅድለት ይህንኑ concept በተመሳሳይ massly produce ተደርጓል። አንደኛ ቪዲዮዎቹ እንደምታዩት በአንድ ወር 7 ሚሊዮን፣ 8 ሚሊዮን፣ 10፣ 11 ሚሊዮን እየታዩ ያሉ ቪዲዮዎች ስለሆኑ በጣም ብዙ ቻናሎች፣ እኔ አሁን ሶስት channel sample አመጣሁላችሁ። ይህንን አውዲዮ ይህንን emoji በመጠቀም በጣም low የሆነ content ሰዎቹ ምንም ነገር alter ሳያደርጉ በራሱ አውዲዮ በራሱ ቪዲዮ post እያደረጉ 17 18 ሚሊዮን እያገኙ ዩቲዩብ ላይ monetize ሲደረጉ ነበር ማለት። ስለዚህ አሁን እነዚህ አይነት ቻናሎች ላይ ጠበቅ እንደሚያደርግ ከ AI ጋር በተያያዘ እነዚህን ቻናሎች የተወሰነ ጠበቅ ያደርጋል። ምክንያቱም በጣም mass produce content ናቸው። ይህንን content ለመስራት ምናልባት በቀን የዚህ አይነት content 10 11 ዲዛይን ልታደርጉ ትችላላችሁ። 10 11 develop ልታደርጉ ትችላላችሁ ማለት። ስለዚህ 11 content ለቀህ 11 content ሙሉ 10 17 ሚሊዮን እየታየ ዩቲዩብ ለእናንተ pay ማድረግ አይፈልግም። ምክንያቱም audience ኦቹን የሚያሰለቹ ነገሮች ስለሆኑ ማለት። ስለዚህ እንደዚህ አይነት የአኒሜሽን ቪዲዮዎች የሚሰሩ ቻናሎችን እነዚህ ቻናሎች በተመሳሳይ ራሱ ቻናል ራሱ ሻርክ ነው። አይታችሁት ጋር አሁን ይሄ ምንድን ያደረገ ይሄን ድምፅ ስሙት እዚህ ጋር። አሁን ይሄ ትራራሌሎ ትራራላ የሚለውን ድምፁን በጣም ቀንሶ በጣም slow እያደረገ ነው የሚያሰማን። በቃ እዚህ ጋር አሁን ይስሙት። አሁን እዚህ ጋር አሁን ይሄ ምንድን ያደረገ ቅድም እንዳልኳችሁ ዋናውን source ኡን ድምፁን በመለጠጥ የሆነ slow አደረገውና እንደ አዲስ content ቆጠረለት። 17 ሚሊዮን ታይቷል በ3 ወር ውስጥ ማለት። ስለዚህ ይሄ content inauthentic content መሆኑ እርግጥ ነው። ስለዚህ እንደዚህ አይነት ቻናሎች ኮምፕሊትሊ ሪሙቭ ይደረጋሉ ማለት። ስለዚህ እዚህ ጋር ደግሞ አሁን ትራራሌሎ ትራራላ የሚለው ደግሞ የመጀመሪያው content። ስለዚህ እነዚህ content ኦች ከ source content ኡ ወይም ከመጀመሪያው content ኡ ምንም የተቀየረ ነገር ስለሌላቸው እነዚህን content ኦች Mass produced content እንላቸዋለን ወይም ደግሞ inauthentic content እንላቸዋለን። ያ ማለት የግለሰቡ የራሱ ስራ አይደለም፣ ኮፒ እያደረገ የሚሰራቸው ነው። አሁን ይሄ በአንድ month ውስጥ 25 ሚሊዮን ነው view የተደረገው። አሁን ይህን ቪዲዮ አይታችሁ ከሆነ በአንድ month ውስጥ 25 ሚሊዮን ታይቷል። ስለዚህ ለእነዚህ ቪዲዮዎች ዩቲዩብ ክፍያ መፈጸም አንደኛ audience ኦቹን ማሰልቸት ነው። ሁለተኛ ደግሞ ዩቲዩብ ለእነዚህ ቪዲዮዎች pay በማድረጉ የሚያገኘው ምንም ነገር ስለሌለ mass produced content ላይ የሚካተቱ እንደዚህ አይነት ቪዲዮዎች ናቸው። ሌሎች ተጨማሪ ቪዲዮዎች ይኖራሉ፣ ግን የተወሰነ brief ለማድረግ sample ለመስጠት ያክል ነው። ስለዚህ በ AI content የምትሰሩ ሰዎች የራሳችሁ content መኖሩን consider አድርጉ። የራሳችሁ content ካለ ለእናንተ content እንደ ግብዓት AI ን መጠቀም ምንም ችግር የሌለው ነገር ነው። ነገር ግን የዩቲዩብ ፖሊሲን ማክበራችሁን ወይም ደግሞ altered content የሚለውን ዩቲዩብ ላይ upload ስታደርጉ መጠቀም የሚገባችሁን የዩቲዩብ ሕግ እሱን ነገር yes ማለታችሁ እንዳትረሱ። በእርግጠኝነት በጣም ብዙ ሰዎች ይህንን ነገር ባለመጠቀማቸው፣ የዩቲዩብ AI ይፈቀዳል የሚለውን concept ብቻ በመያዝ altered content የሚለውን option ባለመንካታቸው በጣም ብዙ ቻናሎች demonetize ሊደረጉ እንደሚችሉ በእርግጠኝነት መናገር እችላለሁ። ይህንን ካልኳችሁ በኋላ ለእናንተ በጣም ይጠቅማችኋል ያልኳችሁ የመጨረሻው አንድ tip ምንድን ነው? በ AI የምትሰሩ ሰዎች specially በጣም ብዙ ሰዎች ሲናገሩት አልሰሙም። ለምን እንደሆነ አላቅም። በጥንቃቄ ማስረዳት አለብን ብዬ ስለማመን ይህን ሀሳብ ለእናንተ በጥንቃቄ እንድትሰሙኝ እነግራችኋለሁ ማለት። ስለዚህ ዩቲዩብ ላይ AI content ተጠቅሞ የሚሰራ ሰው ለምሳሌ ከዚህ በፊት የኔ ቻናል ላይ እንደምታውቁት original ወይም ደግሞ authentic content አለው። ለምሳሌ እኔ መንሱር ከዚህ በኋላ ሶስት ወይም ሁለት ቪዲዮዎችን በ AI መስራት ብፈልግና እነዚህ inauthentic የሆኑ content ኦችን ማለት ለምሳሌ inauthentic የሆኑ content ኦችን እነዚህ ሶስት content ኦች የኔ ቪዲዮ ላይ አምጥቼ ብቀላቅል፣ ያ ማለት original content ሰራበት የነበረው ቻናል ላይ አምጥቼ ብቀላቅል possibly ዩቲዩብ ሙሉ ቻናሉን demonetize ሊያደርግ እንደሚችል እንደ ማስጠንቀቂያ ተናግሯል ማለት። ስለዚህ ይህንን ነገር በጥንቃቄ እንድታዩ እፈልጋለሁ። በጣም ብዙ ሰዎች አሁን ቻናላቸው demonetize መደረግ ጀምሯል፣ demonetize ይደረጋል። ነገር ግን ሙሉ የቻናላቸው content እንደዚህ አይነት content ኦች ስለሆኑ ላይሆን ይችላል። አንድ፣ ሁለት፣ ሶስት ወይም ደግሞ የተወሰኑ content ኦቻችን የዩቲዩብን ሕግ የሚጥሱ ሆነው ከተገኙ እነዚህ ሶስት ቪዲዮዎች ወይም ደግሞ እነዚህ አራት ቪዲዮዎች ብቻ አይደለም demonetize የሚደረጉት። Most probably ቻናላችን ሙሉ በሙሉ demonetize ሊደረግ ይችላል። ስለዚህ ቪዲዮ ስትሰሩ በጥንቃቄ መስራት እንዳለባችሁ recommend የሚያደርግ tip ነው ማለት። ስለዚህ ቻናላችን ከዚህ በፊት original ቪዲዮ እንሰራበታለን። በመካከል ሁለት፣ ሶስት ወይም ደግሞ አራት inauthentic content ወይም ደግሞ mass produced content add ካደረግንና እነዚህ content ኦች የዩቲዩብን rule ከጣሱ ሙሉ ቻናላችን demonetize የመደረግ possibility ስላለው ቻናላችሁን ከዚህ በኋላ በጥንቃቄና በጥንቃቄ መምራት አለባችሁ። ምክንያቱም ለአመታት የገነባችሁትን ቻናል፣ ለአመታት የገነባችሁትን audience በድንገት demonetize መደረግ በጣም risk የሆነ ነገር ነው። ነገር ግን ይህ ነገር ከተፈጠረ፣ ቻናላችሁ demonetize ከተደረገ፣ አንደኛ የማይገባችሁ ሆኖ original content ይዛችሁ AI ስለሆነ demonetize የሚያደርገው ቻናላችሁ demonetize ከተደረገ እንዴት ማድረግ እንችላለን የሚለውን ዩቲዩብ የ appeal position አዘጋጅቷል። የዩቲዩብ live session አለ። ብዙ ጊዜ እንደምታውቁት chat የምናደርግበት ስቱዲዮ ላይ ገብታችሁ ስቱዲዮ በቀኝ በኩል chat የምትል button አለች። ከዩቲዩብ customer support officer ኦች ጋር live የምናወራበት option አለ። እዛ option ላይ appeal እናደርጋለን። እንዲሁም ደግሞ የዩቲዩብ help center ላይ question and answer አለ። እዛ question and answer ላይ እኛን የማይመለከት original content ሰርተን ቻናላችን demonetize ከተደረገ appeal አድርገው የሚያስተካክሉበት መንገድ እንዳለ ተናግረዋል። ምክንያቱም demonetization process ኡ ይሰራል ተብሎ የሚጠበቀው በ AI system ስለሆነ ይህ AI system ደግሞ automatically ነገሮችን እንደ ሰዎች critically ማየት understand የማድረግ ችግር ይኖራል ተብሎ ስለሚታሰብ እነዚህ አይነት solution ኦችን ለመፍታት ዩቲዩብ contact ታደርጋላችሁ፣ appeal ታደርጋላችሁ። እንደዚህ አይነት በማይመለከታችሁ ጉዳይ demonetize ከተደረጋችሁ እሱን የሚያስተካክሉበት አሰራር አላቸው። በእርግጠኝነት በዛሬ ቪዲዮ በጣም ጠቃሚ ከዚህ በኋላ ለሚኖራችሁ የዩቲዩብ journey ወይም ደግሞ አዲስ ዩቲዩብን join ለምታደርጉ ሰዎች የዩቲዩብ ፖሊሲ ምንድን ነው፣ እንዴት እንከተለው የሚለውን ነገር በእርግጠኝነት በግልጽ እንዳገኛችሁ አልጠራጠርም። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸው አዳዲስ information ኦችን brief እያደረኩኝ ሁልጊዜም ወደ እናንተ አደርሳለሁ። ነገር ግን ከዩቲዩብ analytics ባገኘሁት መረጃ መሰረት ከ80% በላይ የምትሆኑ የኔን ዩቲዩብ የምትከታተሉ ሰዎች ቪዲዮቼን ታያላችሁ፣ ቻናሌን ትከታተላላችሁ፣ ነገር ግን subscribe አታደርጉም። ስለዚህ ከመውጣታችሁ በፊት ላስታውሳችሁ ከታች ያለውን button check በማድረግ አሁኑኑ subscribe አድርጉ። ምክንያቱም እንደዚህ አይነት ጠቃሚ ቁም ነገር ያለው ነገር ሊያልፋችሁ የማይችለው ይህንን ቻናል subscribe ካደረጋችሁ ብቻ ነው። ከዚህ በተጨማሪ እኔ ዩቲዩብ ላይ ቪዲዮ ሰርቼላችሁ ግልጽ ያልሆኑላችሁ ግራ የሚገባችሁ ነገሮች ካሉ አንድ የምንወያይበት ቆንጆ የቴሌግራም community አለን። Description ላይ በማስቀምጥላችሁ link ወይም ደግሞ @መንሱርስ community ብላችሁ search በማድረግ ቴሌግራም ላይ ይህንን ቻናል join ማድረግ ትችላላችሁ። እዚህ ቻናል ላይ የ live session ኦች ይኖሩናል። ለጥያቄዎቻችሁ መልስ የምሰጥበት፣ reply የማድረግበት፣ እናንተ support የማድረግበት ቆንጆ የቴሌግራም ቻናል ነው። ይህንን ቻናል join ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።